አብረሽን ደግሞ አብረሽ ዛሬ በጣም እስከ ዛሬ ያልገባኝን ነገር በዳኔና በጽጌ የተደበቀ ምስጢር አለ። አሁን እስከ ዛሬ እኔ ምንም አልገባኝም ነገር በዳኔና ጽጌ ማለት ነው። በጣም ምንያት ነበር፣ ግን ዛሬ ደግሞ ነው ከእሱ ጋር በመሆኗ አብረሽ የተደበቀ ምስጢር አለ፣ እኔ መረጋጋት ነበረብኝ በማለት ወደ ራሱ በማሰብ ነገሮቹ ምክንያቱም ያገናዘበ ነው እየመጣ ማለት ነው። ዳኔና ዳኒ ሲጀመር የአብረሽ ትልቅ ጠላቱ ነው። አብረሽ ሲለወጥ፣ አብረሽ ሲያድግ ደስ ማይለው ልጅ ነው። አብረሽ ጭራሽ አልገባውም። አብረሽም ደግሞ ብዙ ሰዎች comment ም ስታደርጉለት ስትነግሩትም እሱ ከህይወቱ አውጣው፣ ዳኒ ከህይወቱ አውጣው ምናምን ብለህ ስትለምኑትም ግን እሱ ምንም አልገባውም ነበር። በዋህነት አብረሽ ከትዳሩ አፋርሰው ዛሬ ደግሞ ብቻውን አስቀሩት። እነሱ ደግሞ ትላንት ዳኒና ጽጌ ጦርነት ነበር። አንቺ አይንሽ አፈር አንተ አይንህ አፈር ብለው የተባባሉ ያ ሁሉ ግም ያ ሁሉ የተሳደቡ ሩታና አብረሽ እስከሚያለያዩ ድረስ ነበር። አስብ ውስጥ በጣም የሚገርመው ነገር ሩታና አብረሽ እንኳን ደግሞ በቃ እኔና አንቺ ተለየን ልክ ሲሉ ነው ይፋ ተለየን ካሉ በኋላ እነሱ ደግሞ ዳኒና ጽጌ ታርቀዋል። ይህ ነገር ምን ይመስላችኋል? አስቡ ውስጥ ደግሞ ከዚህ በፊት ሩታ ዳኒ የእሷ ነው፣ የእሷ ሊያረጋት ስለፈለገ ነው፣ ሩታ ስለሚወዳት ስለሚያፈቅራት ምናምን ነበር። እንኳን እወድሃለሁ አፈቅርሃለሁ ብላ ያለችው ማን ነበር? ጽጌ ነበረች፣ የዳኒ ማለት ነው የጠየቀችው ነበር እና ነገሮች ተገለባብጦ ሆኖ አብረሽና ሩታ ከጎል ውጭ አድርገው እነሱ ደግሞ ታርቀው አለማቸው ዛሬ የኔ ቤት ነው ሜሮን ዛሬ ቤት ስትመጣ ከቤቴ ውጭልኝ እስከ ማለት ድረስ። ስለዚህ የሜሮን የሩታና የአብረሽ ትዳር ይፋ ተለያየን ብለው ይፋ እንዳደረጉ ዛሬም የሜሮን የኔ ይፋ እናደርጋለን ብሎ ነው ነይ ብያታለሁ ቤት ብሎ ልክ ሲነግራት እሷም ከዳኒ ጋር ስታየው ጊዜ በጣም ተረብሻ ሜሮንም ጽጌ ካልመታሁ ብላ በጣም ጦርነት ውስጥ ነበር። ምንም ቪዲዮን እስከ መጨረሻ እስከተጣሉ እንደተባሉ ነው ያለቀ ማለት ነው። ምን አይነት ነገሩ እንደምን እንዴት እንደሚያደርጉትን በጣም አልገባኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢማን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ጋር አለሁላችሁ አልሐምዱሊላህ። ከእናንተስ ጋር እንዴት ነው? ጤንነት ሁሉ ሰላም ሁሉ እንዴት ይዟችኋል? አለ ውድ ቤተሰቦች ሁላችሁ ባላችሁበት ቦታ ምድር ሁሉ ያለ ረህመት እዝነት አይለያችሁ ያልኩ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ዛሬም የመጣሁላችሁ ግን ደግሞ ዛሬ አቤል ጠጌ ነይ ብለዋት የጠየቃትን ጥያቄ ነበር። አቤልና ዳኒ ሩታ እነዚህ በተመለከተ ሜሮን በእነሱ ነው የመጣሁላችሁ ማለት ነው። በተለይ ጥጌ የምሰራውን ስራ በጣም የሚያስገርም በቃ እኔ እንጃ አላቅም። አንዳንዴ ሰው ባመናችሁት ልክ ሳይገኝ ሲቀር በጣም ነው የሚያናደው። አብረሽ በዋህነቱ በቃ ተጫወቱበት ማለት እችላለሁ። አብረሽን እኔም ጋር ደግሞ እኔ እስከዛሬ እንደ እህቴ እንደ እህትም እንደ ጓደኛም አሜንሽ ነበር። በጣም ጥሩ ልጅ መስለሽኝ ነበር። ግን ዛሬ አንቺና የተደበቀ ምስጢር መኖሩ አለ። የተደበቀ ምስጢሩ አሁን ነው ማወቅ እፈልጋለሁ። የተደበቀ ምስጢር አለ ምናምን በማለት የጽጌ ደግሞ ያላትን ይሄ ነበር ማለት ነው። እሷም ደግሞ በቃ ሰው ሆኖ ይጠላል። እኔ እንደ ዳኒ የተታረቅንበትን ምክንያት ሰው ሆኖ ይጣላል። በመሀላችን አለመግባባት ነበር። ብዙ ስህተቶችም ሰርተናል። ብዙ ሰርቶቶችም ስህተቶቹ እኔም ቢሆን እሱም ቢሆን ዳኒም ቢሆን ሰርተዋል። ግን ነው ከቤተሰብም ከምንም የማያግባባ ነገር ስለነበር በመሀላችን የሁሉም የቤተሰቦቻችን የሚያጠላ ነገር በመሀላችን ስለነበረ ስለዚህ ከቪዲዮ በኋላ ተገናኝተን እናወራ ነበር። ስለዚህ ተገናኝተን ነገሮቹ በሰከነ መንገድ እያወራን ነገሮቹ ፈታ ነው በማለት ነው የአብረሽን የመለሰችለት። በቃ መታረቅ ነበረብን፣ የምታርቅበትን ጉዳይ ነበር፣ ታርቀናል። ስለዚህ እኔ እናንተ እነሱና እኔ በመታረቃችሁ ደስ አላላችሁ ወይ ያለችው ነበር። ምን ደስ ይላል የሰው ትዳር አፈርሳችሁ። እንኳን ደግሞ የአብረሽና አብረሽ ምንም አልገባውም። በአብረሽ በኩል እስከ ዛሬ እርግጠኛ ነኝ ቤተሰብም audience ኦችም የአብረሽም ዶሴን ጭራሽ ያልገባቸው ነገር በመሀሉ አለ። የአብረሽን ትዳር የፈረሰ አንደኛ ዳኒ፣ ሁለተኛ ጽጌ ነው፣ ሶስተኛ ደግሞ ምንም ቢሆን የሚሮን የሩታ እህትም ጓደኛም ዘመድ ምንም ምንም ትሁን ነገሮች ከኋላ የገባትን ቢመጣ ደግሞ በመጀመሪያ ያፈረሰችው እሷ ናት። እሷን በመጀመሪያ ጀምሮ እንኳን ደግሞ የሩታ የእህቷ ተቆርቆራ ወይ ደግሞ ብታግዛት ኖሮ ነገሩ ቆም ብላ የሆነ ለአንድ ደቂቃ ጊዜ ወስደ ብታየው ኖሮ ሩታና አብርሽ በጭራሽ አይለያዩም ነበር። ቀላል ጉዳይ ነበር። በጣም በጣም simple ቀላል ጉዳይ ነበር። ምክንያቱም ማስታረቅ ትችል ነበር፣ መመለስ ትችል ነበር። ሩታም ጭራሽ የገባት ነገር የለም። ዳኒም አብርሽም ደግሞ እንደዛው የገባም ነገር የለም። ዳኒ በአብርሽ በጣም ነው የሚቀና፣ በጣም የሚቀና ሰው ነው። ደግሞ እንደሱ ምን በኖረኝ፣ እንደሱ መኪና በኖረኝ፣ እንደሱ በቃ ህይወት በኖርኩ ምናምን ብሎ የሚቀናበት ሰው ነው። በጣም ነው የሚቀናበት። እንደሚቀናበት የነገረው እኮ ነው። በቃ በጣም እንደሚያስጠላው የነገረው ሩታን ደግሞ መልሳ ደግሞ ከሱ የሆነች የሌለ ነገር የሞላላት አጣላት እና እሷን ልክ በጣም የሚገርም ማለት ነው። አስቡ ቤተሰብ ሁለታቸውም ልክ ሲጣሉ ጊዜ የበለጠው ደግሞ እሷ በቃ በጣም ያኔ በጣም የሚገርም ማለት ነው። አንዳንዴ የሰውን አስተሳሰብ የሰውን በቃ ጭንቅላት በምን በቃ የሆነ በቅናት በተለየ ነገር የሚሞላ አስብ ውስጥ ልክ ሜሮን ካብረሽ ነገሮች እንደተበላሸ ሩታ ምን አይነት እንደተጎዳ ስታቅ የአብረሽን ትዕግስት የእሷም ያ ሁሉ ሲላት ያ ሁሉ ነገር ስትሰድበው ምንም መልስ አለመመለሱ የአብርሽን ትዕግስት በቃ እቺ የሩታ የሚሆናት ሰው ናት፣ ነገሮች እውነትን ያበላሽቸዋሉ ብላ ልክ ማስተካከል ልክ ስትገባ ጊዜ ነው ስታስታርቃቸው ጊዜ እኮ ነው። አንቺ ምን ቤት ነሽ? አንቺና ሩታ አብርሽ ምን ቤት ነሽ? ምንድን ነው የምታስታርቂ ብሎ እንዳያችሁ የሚሩንም አንቆ ነው የያዛት፣ መታት። ከዛ ከቤት ወጣ። በቃ ለምን ታስታርቂያለሽ ነው አስብ እስቲ እንኳን የአብርሽ ጥልቅ ጠላቱ እንደሆን ማለት ነው። ወይ ደግሞ ለምን ታስታርቂያለሽ በማለት ከሜሮን ጋር ተጣላ። ከሜሮን ጋር ልክ ሲጣላ ጊዜ አስብ ውስጥ መልሰው ደግሞ ሩታና ያኔ ሜሮን እሷን ምርጫ ውስጥ ማስገባት አልነበረባትም። እንደዚህ ማድረጓ ራሱ በጣም ስህተት ነው። በቃ በታረቁ ጊዜ ይታረቁ ነበር። ቤተሰብ ባስታርቃቸው ጊዜ ይታረቁ ነበር። መሀል ላይ ሰው ቁጭ ብላ ትፈልጋታለህ ትፈልጊዋለሽ ምናምን በምትጠይቃቸው ሰዓት እነሱ በቃ እሷም ደግሞ ሰው በንዴት ማንም ሰው ሲጠየቅ ያልሆነ ውሳኔ ነው የሚወስነው። በቃ ተረጋግተው ብለው ነገሮች አስቦበት ብለን መተው ነበረባት እንጂ ትፈልጊዋለሽ ትፈልጋታለህ ብለህ መጠየቅ ጭራሽ ሜሮን አልነበረባትም። በእሱ በጣም ትልቅ ስህተት ነው የሰራች። በዛ ሰዓት ደግሞ አብረሽም ቸኩሎ ደግሞ በማግስቱ አብረሽ የተናገረውን ነገር ሰምታችኋል። በዛ ሰዓት ደግሞ እኔ በችኩልነት ነው የወሰንኩት፣ በቃ መቸኮል በቃ ቸኮልኩ መወሰን እንደዚህ ነገር መናገር አልነበረብኝም ብሎ ነው የመለሰ ማለት ነው። ኤፍሬም ሲጠይቀው ማለት ሩታ ትወደዋለች፣ ታፈቅረዋለች፣ አብረሽም ደግሞ ይወዳታል። ብትወደው ባትወደው ኖር ቀለበቷ ታስቀምጠው ነበር። የቀለበቱን ትርጉም ቃሉ ምን እንደሆነ ስላወቀች እጇ ላይ ነው ያለ። ግን ሜሮን በዛ ሰዓት የነገር ምርጫ ሳታስገባ በቅስቲ አብረሽ አንቺም ጊዜ አስቢበት አንተም አስብበትና ትነግሩኛላችሁ ማለት ነበረባት። አንድ ሰው የተጣለ ሰው በአካል ስታገናኙት ማንኛውም ሰው ትክክለኛ መልስ አይመልስላችሁም። ለመታረቅም ደግሞ ለማስታረቅም ቢሆን ለመታረቅም ለመለያየትም ቢሆን አስብበት ማለት ትልቅ ነገር ነው። ምክንያት ደግሞ አብረሽና ሩታ እንደዚህ በአንድ አገናኝተው የጠየቃቸው ሰው እስከዛሬ የለም አልነበረም። በአንድ እንደዚህ ጠረጴዛ ላይ ቁጭ ብላ የመጀመሪያ ቀን ነው ሜሮን ስጠይቃቸው የነበር። በዛ ሰዓት በቃ እንደዚህ ቸኩላ እንደዚህ ነገር ማድረግ አልነበረባትም። አብረሽም የወሰነው ውሳኔ በዛ ሰዓት በችኩል ነው። በማግስቱ ኤፍሬም ደግሞ ያኔ ሩታ አትወዳትም ወይ አታፈቅርማት ወይ ብሎ ሲጠይቀው የመለሰውን መልስ መወሰን አልነበረብኝ ነው፣ በራሱ ነው ያዘነ በቃ። እና እንደዚህ አይነት ነገር በአንድ መቸኮል ወይ ደግሞ የያዛ ሰው አንተ እንዲህ ነህ አንተ እንዲህ ነህ መጠየቅ ጥሩ አይደለም። ማናችንም በቃ አንዳንዴ ሚዲያ ላይ ስንወጣ ነገር ስናይ ምንም ነገር ወደ ራሳችን ማንም ሰው እግርና ከእግር ይጋጫል፣ ሰው ይታረቃል። ማንም የሰው ልጅ ሳይታረቅ ሳይጣላ የሆነ ነገር ሳይቀያየም ምንም ነገር ማንም ሰው ሁሌም ድሎት ላይ የሚኖር የለም። ማንም ነገሮች ቁጭ ብሎ በመፍታት ነው እንጂ ይታረቃል። ግን ደግሞ አንዳንዴ መጠላትም ጭቅጭቅም የሌለበት ኑሮ አይኖርም። ሁሉም ነገር ተሟልቶላችሁ አትኖሩም። አንዳንዴ እኮ ኖሯችሁ የሆነ ጥጋብ ራሱ ዝም ብሎ አለማጣት ራሱ እኮ የሚያባላችሁ ነገር አለ። አለማጣት ምንድነው? ገና ባለውን ነገር ለመጨመር ትጠላላችሁ። አስቡ እስቲ ያላችሁ ሳትበሉ ያላችሁ ቦታ ገና ቦታ ሳታደርሱ መልሶ ደግሞ ያ ያለውን ጭራሽ ረሱትና ገና የሌለ ነገር ለመጨመር የሚጣላ ሰው አለ። በዛ ሰዓት በቃ ሆን ብሎ ስለዚህ ማንም ይጣላል፣ ግን መታረቁ እንዳለ ነው። ግን ዛሬ አብረሽን የገባውን በቃ የተደበቀ ምስጢር እንዳለ ዛሬ ገባው መግባቱም ጥሩ ነው ማለት ከመጨረሻም እንደዚህ ያለመሆኑ ዋናው ነገር የሰው ልጅ ምንድነው? በህይወት ማንም ሰው ትጣላላችሁ፣ ግን ያ ሰውን የእናንተ ማነው ወዳጅ ማነው ጠላቴ ምንድነው ከእኔ የሚፈልገው ያ ሰው ብሎ መንቃታችሁ ነው። አብረሽን መንቃቱ ዛሬ ጠቀመው። አስቡ ትላንት እሷ ቡታጀራ ድረስ አብረሽ ምናምን ብላ ያሽቀበጠች ነበር። ዛሬ ደግሞ ዳኒ የእሱ ምን ያክል ጠላቱ ምን ያክል የእሱ ምቀኛ እንደሆነ እያወቀች ነው ከእሱ ታርቃ ምንም ብገን የእሱ ራሱ ያኔ ያግዘች ነበር ማለት ነው። አብረሽ ማወቁ ራሱ ጥሩ ነው በቃ። እና ደግሞ የዛሬ ርዕሴ ይሄ ይመስላል። ሰው ከአንድ ሰው ብትጣሉም ያ ሰው ለምንድነው ከእኔ ጋር ምን ፈልጎ ነው ከእኔ ጋር ምን አለው ከጀርባው ምንድነው ብላችሁ መጠየቅ ወይም መጠራጠር የመሰለ ነገር የለም። ሁሉም ሰው እኔ ጋር አንተ ጎበዝ፣ አንቺ ጎበዝ፣ አንቺ ስለወደድሽ አንቺ ትችያለሽ ስላለ ሳይሆን መጠራጠርን የመሰለ ነገር የለም። ቀደም ሰውን ስትቀርቡ ሙሉ በሙሉ ልባችሁ አምናችሁ ሳይሆን የሆነ የተወሰነ ከዛ ሰው እናንተ ምን ፈልጎ ነው ለምንድነው ብሎ መጠራጠር የመሰለ ነገር የለም። አብረሽን ነገሮቹ ተበላሽቶ በጣም ውስብስቡ ከወጣ በኋላ አሁን መግባቱ ራሱ በጣም ትልቅ ነገር ነው። እሱም ብለዋል ነገሮቹ አሁን ቁጭ ብዬ ሳየው ነው ሳገናዘብ ነው ነገሮች የገባኝ አልገባኝም ነበር ብሎ ነው የመለሰላት ዛሬ ራሱ በቃ ግን እሷም ምንም በቃ የፈለገችው ከዳኒ መሆን ነበረም። ከዳኒ ካገኘች በኋላ የአብርሽና የሩት ትዳር ቢፈርስ ባይፈርስ ምን አገባት? ትዳር ማለት እቃቃ ጨዋታ አይደለም። ትዳር ማለት ትልቅ ነገር ነው። እና አላቅም እንዴት እንዳድርገው እንዳየሁትም አላቅም። እኔ በጣም ነው ያዘንኩ፣ በጣም ነው የሚያሳዝነው ማለት ነው። ግን ኢንሻአላህ አሁንም ቢሆን ጥሩ ነገር ይዘው እንደሚመጡ እርግጠኛ ነኝ እላችኋለሁ። ውድ ቤተሰቦቼ ሰላም ሁላችሁ ባላችሁበት አላህ ይጠብቃችሁ። በሌላ ቪዲዮ እስከምንገናኝ